ሰላም፣ ራኢድ እባላለሁ። በአንካራ በሚገኘው ጋዚ ዩኒቨርሲቲ የ medicine ተማሪ ነኝ። ከዚህም በተጨማሪ የ2019 የ YTB scholarship ፕሮግራም አሸናፊ ከነበሩ ተማሪዎች መካከል አንዱ ነኝ። ወደዚህ ወደ ቱርክ የመጣሁት በዚህ scholarship አማካኝነት ነው። በዚህና ከዚህ በኋላ በምሰራቸው ቪዲዮዎቼ ላይ ለእናንተ የዚህን scholarship ምንነትና እንዴት በቀላሉ apply ማድረግ እንደምንችል ለማስረዳት እሞክራለሁ። በመጀመሪያ ይህንን የ scholarship ፕሮግራም ለማታውቁት ወይም ለመጀመሪያ ጊዜ ለሰማችሁት ለማስተዋወቅ ያክል የ YTB scholarship ወይም Turkish scholarship በመባል የሚታወቅና ከምንም አይነት ክፍያ ነፃ የሆነ የ scholarship ፕሮግራም ነው። ይህ እድል የሚሰጠው በቱርክ መንግስት አማካኝነት ሲሆን ለአሸናፊዎቹ በጣም ብዙ ጥቅማ ጥቅሞችን የሚያጠቃልል የ scholarship ወይም ነፃ የትምህርት እድል ፕሮግራም ነው። ከነዚህ ጥቅማ ጥቅሞች መካከል የቪዛ process ወጪ፣ ሁለት የ plane ትኬቶች፣ ደርሶ መልስ የ plane ትኬቶች፣ ከዛም በተጨማሪ የ dorm ክፍያ፣ የትምህርት ቤት ክፍያ፣ የጤና ኢንሹራንስ እና ደግሞ በየወሩ የሚታሰብ የተወሰነ የኪስ ገንዘብ፣ በየትምህርት level ኡ የሚለያይ የተወሰነ የኪስ ገንዘብ የሚሰጥ የ scholarship ፕሮግራም ነው። ይህ scholarship ፕሮግራም በዓለም አቀፍ ደረጃ ለማንኛውም ተማሪ ክፍት የሆነ scholarship ነው። Criteria ውም በጣም የሚያስቸግር criteria አይደለም። ብዙ ሰው በቀላሉ apply ሊያደርግበት የሚችል የ scholarship ፕሮግራም ነው። በዚህም ምክንያት በዓለም ላይ ከሚገኙ በጣም ብዙ scholarship application ኖችን ከሚቀበሉ የ scholarship ፕሮግራሞች መካከል አንዱ ነው። በ2021 ብቻ ለምሳሌ ከ160 ሺህ በላይ፣ ካልተሳሳትኩ ቁጥሩን፣ ከ160 ሺህ በላይ application ኖችን ተቀብሏል። የቅበላ አቅሙም ደህና የሚባል የ scholarship ፕሮግራም ነው። ለምሳሌ በ2019 እኔ በመጣሁበት ዓመት ማለት ነው፣ ከኢትዮጵያ ብቻ በሶስቱም የትምህርት level ኦች ማለትም undergraduate፣ masters እና PhD ከ70 በላይ ተማሪዎችን ተቀብሎ በተለያዩ የቱርክ ዩኒቨርሲቲዎች ላይ መድቦ የትምህርት እድል የሰጠ የ scholarship ፕሮግራም ነው። Application ኑ በየዓመቱ በ January ወር አጋማሽ ጀምሮ እስከ February ወር አጋማሽ ይቆያል። የዚህ ዓመት የ application የመጨረሻ ቀን February 20 ወይም deadline ኑ February 20 ነው። February 20 ማለት ከዚህ በኋላ ከ3 ሳምንት በኋላ ማለት ነው። 3 ሳምንት ይህንን application ለመሙላት ረጅም ጊዜ አይደለም። ምክንያቱም በቀጣይ በምንሰራቸው ቪዲዮዎች ላይ ታዩታላችሁ። Application ኑን ለመሙላት መጀመሪያ portal ላይ account መክፈት ይኖርብናል። Account ከከፈትን በኋላ ደግሞ profile መፍጠር ይኖርብናል። Profile ኡን በምንፈጥርበት ጊዜ የተለያዩ document ኦች ያስፈልጉናል። ከነዛ document ኦች መካከል ለምሳሌ የ undergraduate applicant የ high school ወረቀቶች ያስፈልጉታል። የ12ኛ ክፍል፣ የ10ኛ ክፍል ውጤት ያስፈልገዋል ወረቀቱ። ይህንን upload ማድረግ ይጠበቅብናል profile ኡን ለመፍጠር። ከዛም በኋላ ደግሞ application ኑን በምንጀምርበት ጊዜ የምንጽፋቸው ጽሁፎች እና ከሰው የምንፈልጋቸው ወረቀቶች ይኖራሉ። ማለትም reference letter የሚባለውን እና letter of intent የሚባሉ ጽሁፍ። እነዚህን ለማዘጋጀት ጊዜ ስለሚፈጅና የመጨረሻ ሳምንት ላይ የ application ኑ portal በጣም ስለሚጨናነቅ መክፈት ስለማይቻል በጊዜ application ኑን መጀመር ጥሩ ነው ብዬ አስባለሁ። እንደውም ከዚህ በፊት በነበሩ application ጊዜዎች ላይ በጣም ከመጨናነቁ የተነሳ applicant ኦች apply ማድረግ እየፈለጉ ሳያደርጉ ስለቀሩ ይህ የቴብ የሚባለው ድርጅት ይህንን የ application ጊዜ አራዝሞ በ5 ቀን፣ ለምሳሌ በአሁኑ ዓመት February 20 ላይ ላያልቅ ይችላል፣ እስከ February 25 ሊቀጥል ይችላል። በዚህ ሁኔታ በመጨረሻ ሳምንት ላይ ያለውን መጨናነቅ የሚያስከትለውን ጉዳት ለመቅረፍ ታስቦ እንዲህ አይነት postponement ኦች ተደርገው ነበረ። ነገር ግን ይህ guaranteed የሆነ ነገር ስላልሆነ ለመጨረሻ ሳምንት application ናችሁን እንዳትተዉ ምክሬ ነው። ከወዲሁ መጀመራችሁ ጥሩ ነው ብዬ አስባለሁ። እንደነገርኳችሁ ይህ የ scholarship ፕሮግራም ለ application ኑም ሆነ ከዛ በኋላ ለሚመጡ ማናቸውም process ኦች ምንም አይነት ክፍያ የማይጠይቅ የ scholarship ፕሮግራም ነው። ሶስት step ኦች አሉት። የመጀመሪያው አሁን የምናደርገው የ application step ነው። 100% ኦንላይን ነው። ሁለተኛው process interview፣ ሶስተኛው ደግሞ ውጤት የሚወጣበት result announcement የምንለው step ይሆናል። Interview እና result announcement fixed ቀን የላቸውም። ለምሳሌ interview በተለያዩ ሀገራት የተለያዩ ሰዓቶች ላይ interview ሊሆን ይችላል። በተለያዩ ወራት interview ሊደረግ ይችላል። Result announcement ግን በተመሳሳይ ሰዓት ነው የሚሆነው። ነገር ግን fixed ቀን የለውም። ቀጣዩ የ academic ዓመት ከመጀመሩ በፊት ለተማሪው ለመዘጋጀት በቂ ጊዜ እንዲኖረው ተደርጎ ፕላን ተደርጎ ነው ይህ result announcement የሚደረገው፣ fixed ቀን ባይኖረውም ማለት ነው።
የ application process ኡን detail እና application ኑን በምትሞሉበት ጊዜ ማድረግ የሚጠበቅባችሁን ጥንቃቄዎች እንዲሁም በእኔ ግምት ለማሸነፍ የተሻለ እድል እንዲኖራቸው ያደርጋሉ የምላቸውን ሀሳቦች ከዚህ በኋላ በምሰራቸው ቪዲዮዎቼ ላይ ለመዳሰስ እሞክራለሁ። እናንተም ጥያቄ ካላችሁ የ comment ኡን section መጠቀም ትችላላችሁ። ከዚህም በተጨማሪ ለተመሳሳይ ዓላማ የከፈትኩት የቴሌግራም group አለ። Link ኡን በዚህ ቪዲዮ description ላይ ተውላችኋለሁ። ያንን group በመቀላቀል ጥያቄዎቻችሁን እዛ group ላይ መጠየቅ ትችላላችሁ። ስለ scholarship ፕሮግራሙ ተጨማሪ information ኖችን ከ scholarship ፕሮግራሙ የኢንስታግራም ገጽና በምስሉ ላይ ከምትመለከቱት የበውዛር ዘከሪያ የዩቲዩብ ቻናል ማግኘት ትችላላችሁ። የእነዚህንና የራሴንም የኢንስታግራም account link በቪዲዮ description ላይ ትቼላችኋለሁ። በቀጣይ ቪዲዮ ላይ ከመጀመሪያው ጀምረን ይህንን scholarship በ detail ለማየት እንሞክራለን። ለዛሬ እዚህ ላይ ይብቃን። በሰላም ቆዩ። የሚያጠቃልል የ scholarship አይነት ነው። ከጥቅማ ጥቅሞቹ መካከል